የ20 ዓመት ልጄ ያንተ አይደለም ተባልኩ እያልከን ነው። ምንድን ነው የተፈጠረው?
ልጄ ነው ብዬ አምኜ ስኖር ለ20 ዓመት ቆይቻለሁ። ሁሉን ነገር አጥቻለሁ። ምንም ያላጣሁት ነገር የለም።
እስከ ዛሬ ካጋራናቸው ለየት ያለና እውነተኛ የሆነ ታሪክ ነው።
ምንም ነገር ስለሷ ምንም comment መስጠት አልችልም። ምን እንደተፈጠረ አላቅም። ያለውን ነገር ነግሬያታለሁ። በመሀል ላይ ስልኩን ዘጋችብኝ። እንኳን ደስ አለሽ ዲቪ ደረሰኝ ምናምን ስል በስነ ስርዓት አላናገረችኝ፣ ignore አረገችኝ። ገባሽ? ምንም አይረዳኝም፣ አላሳደገኝም፣ ምንም የአባትነት ፍቅር አላሳየኝም። ምንም ባይል እኔ በራሴ ታሪኬ እሱ ነው።
ያንተ መረጋጋት ራሱ ያስደነግጣል።
ከዲኤንኤኑ በፊት ማለት interview ተቀጥሮ ሳይቀርቡ ቀሩ። በጥሎሽ ነው እንዴ ልጄን የማገኘው? በቁሳቁስ ነው እንዴ የማገኘው?
ለክብር ሲባል የታፈነ እውነት ነው ብለህ ነው የምታስበው?
በይበልጥ እኔ የምጎዳው አሁን ከሱ የሚመጣው ምላሽ ነው። በእኔ ምክንያት ህይወት እንዲጠፋ አልፈልግም። ራይድ ተሰጧቸው ታግተው ጫካ ውስጥ ተገለውና ታፍነው አንድ ነገር ተደርገው ንብረታቸው ተወስዶ በሚታይበት በሚሰማበት ጊዜ ወቅት ላይ እኔ በራሴ ሰዓት ልጄን ላጥፈው በራሴ ገንዘብ።
የፕሮግራማችን አጋር ስፖንሰር ጊፍት ሪል ስቴት ነው። ጊፍት ሪል ስቴት እስካሁን ሶስት ትላልቅ መንደሮችን ገንብቶ ለደንበኞቹ በታማኝነት አስረክቧል። አሁን ደግሞ በመሀል ከተማ በ22ና በተክለ ሃይማኖት የመኖሪያና የንግድ ሱቆችን በግንባታ ላይ ይገኛል። በእነዚህ የንግድና የመኖሪያ አፓርትመንቶች ላይ ከ10 እስከ 15% ቅናሽ ማድረጉንም ሲገልጽ በታላቅ ደስታ ነው። የጊፍት ሪል ስቴት የቤት ባለቤት ለመሆን በ0983 49 84 65 ወይም በ0969 21 23 65 ላይ ደውላችሁ ተጨማሪ መረጃ ማግኘት ትችላላችሁ። የፕሮግራማችን አጋር ስፖንሰር ስለሆነ ጊፍት ሪል ስቴትን ከልብ እናመሰግናለን። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ባለታሪካችን ኑሮውን በአሜሪካ ያደረገ ነው። እንግዲህ በአሜሪካ ኑሮውን ያደረገው በዲቪ አማካኝነት ነው። ይሁንና ግን ልጁን ወደ አሜሪካ ለመውሰድ process በጀመረበት ጊዜ ያላሰብኩት ገጠመኝ፣ የ20 ዓመት ልጄን ተስፋዬን ልጅህ አይደለም ተባልኩ የሚል ታሪክ ነው ወደ ዝግጅት ክፍላችን የመጣውና ይህ ነገር እጅግ በጣም አስደንጋጭ ነው። በተለይ ደግሞ ለአባት እንዲሁም ደግሞ ከዛሬ ነገ አባቴ ጋር አሜሪካ እሄዳለሁ ብሎ በጉጉት ሲጠብቅ ለነበረ ታዳጊ ወጣትም ይህ ነገር እጅግ በጣም አስደንጋጭ እንደሆነ ይታወቃልና አባት ለልጄ ይነገረው ወይስ አይነገረው፣ ምን ማድረግ ነው ያለብኝ የሚል ስጋትም ነው እያደረበት። እንዴት ይህ ሊፈጠር ቻለ፣ በምን ምክንያት የሚለውን በቀጥታ በድምፅ ቆይታ ልናደርግ ነው። ምስሉን ላለማሳየት የወሰንነው ልጅ ይህንን ከኤምባሲ የመጣውን የዲኤንኤ ውጤት እስካሁን አላወቀም። አባት ልጅህ ስላልሆነ መውሰድ አትችልም፣ የዘረመል ምርመራ ውጤቱ ልጅህ እንዳልሆነ ነው የሚያሳየው የሚለውን መርዶ መሰል ደብዳቤ አባት አይቶታል። ልጅ ግን እስካሁን ምንም አላወቀም። ከዛሬ ነገ ቪዛው ይመታልኛል ብሎ እየተጠባበቀ ነው ያለው። እስከ ዛሬ ካጋራናቸው ለየት ያለና እውነተኛ የሆነ ታሪክ ነው። ከባለ ታሪካችን ጋር ቆይታ እናደርጋለን። እናንተ በያላችሁበት ሆናችሁ ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና የደወል ምልክቷንም በመጫን በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ ያድርጉ ነው የምንለው። Like፣ share በማድረግ ይህ ቪዲዮ ለብዙዎች እንዲደርስና መማሪያም እንዲሆን እንግዲህ ለ20 ዓመታት የታፈነ እውነት እናት ጋር ነው ያለው። የእናትስ ምላሽ ምን ሆነ? ይህንን እናት ስትሰማ ምን አለች የሚለውም እንግዲህ በዚህ ቪዲዮ የምንሰማ ይሆናል። በያላችሁበት አብራችሁን ነው።
በሪል ስቴት ዘርፉ ከ25 ዓመታት በላይ ልምድ ያለው ጊፍት ሪል ስቴት በቅርቡ ሶስተኛ መንደራችንን አስረክበናል። አሁን ደግሞ በ22 በቦሌ በሲኤምሲ በደማቁ ተክለ ሃይማኖት በመሃል መርካቶ ከባለ አንድ እስከ ባለ አራት መኝታ ዘመናዊ አፓርትመንት ቤቶች ሽያጭ ጀምረናል። በቅርቡም በለገሃር በሚገኘው 84 ሺ ካሬ ላይ ያረፈው site ኣችን ሽያጭ እንጀምራለን። በፈለጉት የ site አማራጭ ከ10 እስከ 15% ቅናሽ በማግኘት የጊፍት ሪል ስቴት ደንበኛ እንዲሆኑ ጋብዘኖታል። ለተጨማሪ መረጃ ከታች በተቀመጡት ስልክ ቁጥሮች ይደውሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።
የ20 ዓመት ልጄ ያንተ አይደለም ተባልኩ እያልከን ነው። ምንድን ነው የተፈጠረው?
አዎ፣ ወደዚህ ሀገር፣ ወደምኖርበት ሀገር ለመምጣት ወደ አሜሪካን ለእሱ process ጀምሬለት በቅርብ ላመጣው ብዬ ያው ግዴታ ዲኤንኤን ማቅረብ ስላለብኝና ዲኤንኤን እኔም እሱም እኔ እዚህ ሰጠው፣ እዚህ የሚከፋፈለውን ከፈልኩ እና እሱም እዛ ኤምባሲ ጠርተውት ኤምባሲ ዲኤንኤኑን ወሰደ እና በመሀል ላይ በኢሜይል የሚሰጠው ኢሜይል የአክስቱን ነበረ የሚጠቀመው፣ ኢሜይሎችን ምናምን የአክስቱን ነበረ ኢሜይል የሚጠቀመው። ከዛ በኋላ ለእኔ በ mail አደርጉልኝ እና ልጅህ እንዳልሆነ አረጋገጡ እና ላኩልኝ። ልጅህ አይደለም ብለው ላኩልኝ።
የዲኤንኤ ውጤቱ ነው ልጅህ እንዳልሆነ የገለጸው?
አዎ፣ በቃ የልጅ ውጤት ልጅ አይደለም ምናምን ብለው ላኩልኝ። እነሱ ለእኔ በፖስታ ላኩልኝ። ያን አየሁ። ምክንያቱም ለእኔ እንደላኩልኝ ሁሉ ለእሱም ይልኩለታል ብዬ ነው እንግዲህ ያለሁት እና ምክንያቱም እንደ አባት ወይም እንደ ልጅ ልጄን ልጄ ነው ብዬ አምኜ ስኖር ለ20 ዓመት ቆይቻለሁ እና ይሄን ውጤት በአጋጣሚ ስሰማ እንደ አባት የሚሰማኝ ስሜት አለ፣ እንደ ሰውኛ የሚሰማኝ feeling አለ እና ያን ለተወሰነ ጊዜ ራሴን በጣም ብቻ በጣም እንትን ብዬ ነበረ እና challenge ውስጥ ነበርኩና ቀጥታ ያሰብኩት ምንድን ነው፣ የኔን ወደ ጎን አደረግኩና ምክንያቱም ለእኔ እንደዚህ ካሳወቁኝ እነሱ እሱ ቀጥታ ደውለው ሊሆን ይችላል ወይም ደግሞ ጠርተውት ኤምባሲ አስገብተውት ደውለውና ብለውት እንደዚህ እንደዚህ ነው ብለው ፖስታ ሊሰጡት ይችላሉ፣ ሊነግሩት ይችላሉ። እና በመሀል ላይ በእኔ ምክንያት ህይወት እንዲጠፋ አልፈልግም። ምክንያቱም እሱን ለማዳን ነው አሁን ትልቁ ነገር ጭንቀቴ፣ ሀሳቤ የኔ እንዳለ ሆኖ እሱ ላይ ነው መስራት የምፈልገው ዋናውና ትልቁ ነገር። ምክንያቱም ልጅ ነው፣ ከልጅነቱ ጀምሮ አባቴ አሜሪካን ነው ብሎ ሲጓጓ የኖረ ነው። በትምህርቱም በጓደኞቹም በአካባቢውም በቃ አባት አሜሪካን ነው ያለ፣ አሜሪካን ትሄዳለህ ብሎ እሱም ደግሞ ልጅ ስለሆነ የሚሰማው ስሜት አለ፣ ራሱን የሚሰጣቸው ቦታዎች አሉ እና ያን ነገር ሁሉ እንግዲህ ሜዳ የሚያስቀር ባዶ የሚያስቀር ነገር ስለሆነ እሱን ችግር ውስጥ የሚከት ስለሆነ ብዙ ጊዜ ያው እኛ በትንሽ ነገር ነው ህይወታችን ብዙ ጊዜ የሚጠፋው፣ የምንሰማው የምናየው ነገር በብዙ ሚዲያ እና በተለያየ ነገር እንኳን በእንደዚህ አይነት ትልቅ ነገር አይደለም፣ በትናንሽ ነገር ሰዎች ህይወታቸው እየጠፋ ስለሆነ ይሄ ልጅ ችግር ውስጥ ሳይወድቅብኝ እሱን የማዳን መፍትሄ መፈለግ ነው የፈለግኩት።
እንዴት ይሄ ሊፈጠር ቻለ? ለ process ብለህ ነው ወይስ በትክክል የአብራኬ ክፋይ ልጄ ነው ብለህ የጀመርከው process ነው? አንተ ጋር ያለውን ነገር እንድናውቅ ብዬ ነው። እና አንተስ በምን አይነት መልኩ ነው ወደ አሜሪካ የሄድከው?
እኔ በ DV ነው የሄድኩት። ማንኛውም ሰው እንደሚደርሰው DV ሞልቼ ነው የሄድኩት።
በሪል ስቴት ዘርፉ ከ25 ዓመታት በላይ ልምድ ያለው ጊፍት ሪል ስቴት በቅርቡ ሶስተኛ መንደራችንን አስረክበናል። አሁን ደግሞ በ22 በቦሌ በሲኤምሲ በደማቁ ተክለ ሃይማኖት በመሃል መርካቶ ከባለ አንድ እስከ ባለ አራት መኝታ ዘመናዊ አፓርትመንት ቤቶች ሽያጭ ጀምረናል። በቅርቡም በለገሃር በሚገኘው 84 ሺ ካሬ ላይ ያረፈው site ኣችን ሽያጭ እንጀምራለን። በፈለጉት የ site አማራጭ ከ10 እስከ 15% ቅናሽ በማግኘት የጊፍት ሪል ስቴት ደንበኛ እንዲሆኑ ጋብዘኖታል። ለተጨማሪ መረጃ ከታች በተቀመጡት ስልክ ቁጥሮች ይደውሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።
ልጅህንና የልጅህን እናት ወይንም ባለቤትህን አብረህ ዲቪውን ስትሞላ መሙላት አልቻልክም ነበር ወይስ አሜሪካ ከሄድክ በኋላ ነው ልጅ የተወለደው?
አይደለም። የሚገርምሽ ነገር የልጄ እናት ወይ ባለቤቴ በዱባይ ሀገር ነበረ የምትኖረው። እሷ እዛ እያለች ነበረ እኔ ዲቪ የሞላሁት እና በአጋጣሚ ዲቪ የመጨረሻው ቀን ደርሶ በሰዓታት ሊዘጋ የሚደርስበት ሰዓታት የአንድ ሰዓት ምናምን ልዩነት ሊዘጋ ኢንተርኔቱ block ሊያደርገው ባለበት ሰዓት ነበረ እና ከስራ ስወጣ ኪሴ ውስጥ 20 ብር ነበረችኝ እና አጋጣሚ የእሷ ፎቶ ጉርድ ፎቶ ነበረ እና wallet ኤ ውስጥ የኔንም የእሷንም ሞላው አንድ ላይ። በፎቶ ይቻላል ምናምን ሲሉኝ ስጠይቃቸው ባለቤቴንም መሙላት እፈልጋለሁ ምናምን ስላት okay ትችላለህ እኮ ጉርድ ፎቶ ካለ ምናምን እሱን picture አንስተን እንትን እንለዋለን ምናምን አሉ። Okay ቢል በቃ picture አነሱትና ያው ለእኔ 10 ብር ለእሱ 10 ብር 20 ብር ቻለ። ከዛ በኋላ እሱን ሞልቼ ግልባጭ ወረቀት ይዤ፣ ግልባጭ ወረቀት ይሰጡሻል ኢንተርኔት ቤት እና የሞላሽበት ቦታ በቃ እሱን ይዤ ወደ ቤት ሄድኩ። በቃ።
ከዛ ደረሰ።
አዎ ከዛ በኋላ ደረሰኝ።
ልጃችሁ ተወልዶ ነበር ያን ጊዜ?
አዎ እንዴ ልጃችን በጣም ተወዷል። በጣም።
እሷ ዱባይ ከመሄዷ በፊት ነው ማለት ነው።
አዎ እኔ አብረን እየኖርን ነው ልጅ የተወለደውና አብረን እየኖርን በ1996 ነው የተወለደው።
ዲቪው መቼ ደረሳችሁ?
እኔ ዲቪ የደረሰኝ ቢያንስ ቢያንስ 2004 ነው በኢትዮጵያ።
ስለዚህ ቢያንስ የ8 ዓመት ልጅ ሆኗል።
አዎ የዲቪ የደረሰኝ ቀን የሚገርምሽ ቀኑ 8/10 2004 ላይ ነው። አርብ ዕለት ቀን ነው እንትኑን ያወቅኩት፣ result ኤን ያወቅኩት።
ከዱባይ መታ ነበር ዲቪው በደረሰ ሰዓት?
እሷ አዎ፣ ምክንያቱም በመሀል ላይ ከዲቪ ሳይደርሰኝ ብዙ በፊት ብዙ ነገር ተፈጥሮ ነበረ በእኔና በእሷ መሀል።
ልጃችሁን የእሷ ቤተሰቦች ነበሩ የሚያሳድጉት?
የእሷ ቤተሰብ ነው ልጆቿን የሚያሳድጉ፣ ልጄን የሚያሳድጉልኝ።
እና ዲቪው ከደረሰ በኋላ ተያይዛችሁ ሄዳችሁ ወይስ ምን ሆነ?
አይ ተያይዘን አልሄድንም። እሷ ትንሽ ዱባይ ውስጥ life ዋ ህይወቷ ጥሩ አልነበረም እና አንዳንድ ነገሮችን ከዛ ተደውሎ ነግረውኝ ነበረ እና በመሀል ላይ ተደዋውለን ተጋጨንና እንደዚህ እንደዚህ እያደረግሽ ነው እንደዚህ ተብያለሁ፣ somebody የሆነ ሰው ደውሎ እንደዚህ ብሎኛል ምናምን አልኩና ነገርኳት። ውሸት ነው አለች። ለቤተሰቦቿ ነገረች። ከእሷ ጋራ ተነጋግራችሁ መጨረስ አለባችሁ። እሷ ስትመጣ እሷም እዛ ሆና አንተም እዚህ ሆነ ጥሩ እውነት ሊሆን አይችልም ምናምን አሉኝ። እሺ ብዬ በቃ ጠበቅኩ። በመሀል ላይ እሷ ያው ጠፍታ ነበረ የምትሰራውና ዱባይ ውስጥ በመሀል ላይ ለመጣ ነው እና ካርጎ ላደርግና እቃ ልልክልህ ነው ምናምን ስል አትላኪልኝ፣ feeling ስሜቴ ጥሩ ስላልሆነ አትላኪልኝ፣ ምንም የምፈልገው ነገር የለም አትላኪልኝ፣ ለቤተሰቦችሽ ላኪ ምናምን አልኳት። Okay አለች፣ ላከች። ከዛ በኋላ ከላከች በኋላ እጇን ሰጣ መጣች። ከመጣች በኋላ ደግሞ ባህል አካባቢ ነበረ። ባህል እስከሚያልፍ ድረስ ብዙም አልተጨቃጨቅንም፣ አመቄው ስሜቴን። ከዛ በኋላ በመሀል ላይ በምታደርጋቸው አንዳንድ ነገሮች አልተግባባንም እና በዛ መነሻ ሆነና ተጣላ። ከተጣላም በኋላ ደግሞ ብድግ ብላ ቤተሰቦቿ ጋር የእናቴ አባቷ ቤት ሄደች፣ እቃዋን ሰብስባ። ከዛ በኋላ በቃ ቢያንስ ቢያንስ እነሱ የሚያስታርቁናል ብዬ ብጠብቅ ብጠብቅ አላስታረቁንም፣ አላናገሩንም፣ ምንም አላሉም። እሷ ወደ 3 ወር ነው 4 ወር ሙሉ እዛ አሳለፈች እነሱ ጋር። በመሀል ላይ በቃ ይሄ ሁሉ ክፍተት ተፈጠረ። ያው መጀመሪያም እሷ Exercise አደርጋለች የአረቡን ዓለም በጣም ነፃነቷን፣ መብቷን፣ ፍላጎቷን፣ አንዳንድ ነገሮቿን exercise አድርጋለች። እኔ ደግሞ ከተማው አዲስ አበባ ውስጥ እንደ መኖሬ መጠን እንደ ባህሌ፣ እንደ እምነቴ፣ እንደ አካባቢ ነው የማስበውና ትንሽ በመሀላችን ለውጦች አሉና ያ ያ ነገር ተፈጠረ። በቃ እነሱም ባይፈልጉኝ ነው እሷም ባትፈልገኝ ነው ይሄን አለ የጨከኑብኝ አልኩና ተለያየን። እንግዲህ ከተለያየን ከ3 ወር ከ4 ወር በኋላ ነው ይሄን ቅድም ያልኩሽን የህልሙንና የዲቪው ጉዳይ የመጣው።
ታዲያ አሁን ይሄ እድል አንድ አላደረጋችሁም? መልሶ አላገናኛችሁም?
ዲቪውማ አንድ እንዲያደርገን የሚገርምሽ ነገር ምን አደረግኩ መሰለሽ? እኔ በዛን ሰዓት almost 4 ዓመት 4 ወር ከነሱ ጋር ተለያይተናል። እሷም ውጭ የራሷን life እየኖረች ነው ከቤተሰቦቿ ጋር። ከየት ገባክ ከየት ወጣክ ምናምን አላሉኝም። ልጄን ለማየት ብዙም አልቻልኩም። ገባሽ? ተጋጭቻለሁ ከነሱ ጋራ። በቃ ዝም ብዬ ብቻዬን መኖር ጀመርኩ። ዲቪው ደረሰልኝ። ቀጥታ እነሱ ቤት ነው የሄድኩት። እነሱ ቤት ሄጄ እናትየው ጋር እንኳን እኔ እሳቸውም አያውቁም ስለ ዲቪ፣ ግን እናትየውን እንኳን እሳቸው ብቻ ነበሩና mother እንኳን ደስ አሉት ምናምን ብዬ እቅፍ አድርጊያቸው ምን ተገኘ ምናምን ብለው እሳቸውም አይ ዲቪ ደረሰኝ እኮ ምናምን አልኳቸው። ምንድን ነው ዲቪ ምናምን አሉ። ከዛ በኋላ እሳቸውም ስለማያውቁ እንደዚህ እንደዚህ ብዬ ነገሩ እሰይ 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 አሉ። እሷ ተጠርታ መጣች። እንኳን ደስ አለሽ ዲቪ ደረሰኝ ምናምን ስል በስነ ስርዓት አላናገረችኝ፣ ignore አደረገችኝ። ገባሽ? ያው ብቻ ለውጦች በጣም ስላለ እሷ የምትፈልጋቸው ያሰበቻቸው ወይም ደግሞ በማወቅም ባለማወቅም ሌላ ዓለም ውስጥ ገብታለች እና
አይ ከቤትም ወጥታ 4 ወር ቤተሰቦቿ ቤት ከነበረች ምን ሆንሽ ምን ከፋሽ ብለህ ሽማግሌም ካላክ ዲቪ ደረሰኝ የሚለው ስላቅ ሊመስላትም ይችላል።
ልክ ነው፣ እውነት ነው፣ ልክ ነሽ። ይሄ በደንብ ያስኬዳል። እውነት ነው። ገባሽ? እኔ እሷን ፈልጌ ያን ነገር ላደርግ ይመስላል እና ያ እንዳይሆን ብዬ ደግሞ እኔ ምን አደረግኩ? ነገርኳቸው። Ignore አደረጉኝ። በመጣሁበት እግሬ ተመልሼ ወደ ቤቴ ሄድኩ። ያ የነበረው ሁሉ ደስታ ጠፋብኝ። በቃ መጀመሪያ ሲነበር የነበረኝ ሁሉ ደስታ ጠፋብኝና በቃ ስለነሱና ስለ ራሴ ማሰብ ጀመርኩና በቃ ይሄን አለ ምናምን ብዬ እንትን አልኩና ብድግ አልኩና እኔና እሷን ያፈራረሙን ጋብቻ የፈጸሙልን ሰዎች ሽማግሌዎች አሉና በመሀላችን ለነሱ አንድ ሁለቱ ደወልኩና እንደዚህ ዲቪ ደርሶኛልና እሷንም ሞልቻለሁ፣ አብረን ነው የሞላ ነው፣ አንድ ላይ ሞልቻታለሁ እና እድሉን መጠቀም ከቻለች ንገሯት እና የ15 ቀን ጊዜ ይሰጣቸዋለሁ ምናምን አልኳቸው ለሽማግሌዎቹ። እሺ ምናምን አሉ። ከዛ በኋላ ያው እሺ ብለው ጠየቋት። ሲጠይቋት እምቢ ያሉ። ያው የኛ ሰው እየራበሽ ጠግብ ያለው ወይም እያመመሽ ደህና ነኝ የሚያሉት የሆነ ጉራም የሆኑ ትምክህተኝነት አንዳንድ ነገሮች አሉና አንዳንዴ አጉል ነገሮች አሉና ያን ነገሮች ነው የተገነዘብኩት በራሴ ወይም አላመኑበት ይሁን okay እንደዛ አለው። አይ አልፈልግም ብላል ተብሏል ምናምን ሲሉኝ እሺ አልኩ። እኔ ይሄን ያደረግኩት አንድ የልጅነት ፍቅረኛዬ ናት፣ ትዳሬ ናት፣ የልጄ እናት ናት። በምን አይነት ኑሮ ከምን አይነት ኑሮ ውስጥ እግዚአብሔር እኔን እንዳወጣኝ አውቀዋለሁ። እግዚአብሔርም ሰውም እኔም ራሴን ራሴ እንዳልወቅስ ብዬ ያን ነገር አደረግኩ። ምላሹ ጥሩ ስላልሆነ okay ብዬ ደግሞ ድጋሚ ምን አደረግኩ? ያው ድጋሚ ለሁለተኛ ጊዜ ጠይቋት አልኩ። ጠይቋ ብዬ ላከርኳቸው። በድጋሚ ሲጠይቋት እምቢ አለች። Okay thank you አልኩ። በቃ ከዛ በኋላ ነገሮቹን ዝም አልኩ። በመሀል ላይ እሷ ተመልሳ ልትሄድ ነው። ተመልሳ ወደ ቤሩት ልትሄድ ፍቺ እፈልጋለሁ አለች።
ፍቺ እፈልጋለሁ አለች። ከዛ በኋላ ጽፋ ምን ብላ ቀጠሮ አስይዛ ምናምን ጊዮርጊስ ፊት ለፊት ያለው ፍርድ ቤት ከልጄ ጋር ቆማ እንፋታለች። በህጉ መሰረት ፍርድ ቤት ደግሞ ያስቡበት ጊዜ 15 ቀን ጊዜ ስጡ ይሰጣል። የ15 ጊዜ ሰጣችሁ ስል እምቢ አለች። Okay ብለን ያው ከወንድሟ ጋር ቆማ ነው ፍቺ የፈጸመችው። ገባሽ? በእኔ በኩል ምንም የለኝም። ከዛ በኋላ ፍቺ ፈጸመችው። Okay ብሎ ከዛ በኋላ ተለያየን እልሻለሁ። እኔም ሁለተኛውን ዙር የዲቪውን መልስ መመለስ ያለብኝ DV ው ላይ የግዴታ divorce ማለት አለብኝና ከዛ ሙከራና ከዛ በኋላ divorce ብዬ divorce ን ሁለተኛ ዙር ሞላው። ከዛ በኋላ process ኡ ተካሄደ እልሻለሁ።
አሜሪካ በዚህ ሁኔታ ገባህ፣ ግን ከልጅህ ጋር ትገናኝ ነበር? ከልጅህ እናት ጋር ብትለያይም ልጅህን ታገኘው ነበር? በስልክም ይሁን በተለያየ መንገድ እንዴት ነበር? ልጅህስ ለአባቱ ያለው ነገር እንዴት ነበር?
ልጁ እንግዲህ ኢትዮጵያ በነበርኩበት ሰዓት በቃ የሚገርምሽ ነገር አርብ ዕለት እኔ ጋ አምጥቼው አርብ እኔ ጋ አድሮ ቅዳሜን አድሮ እሁድ ዕለት መልሰዋለሁ ለትምህርቱ ምናምን እና አብዛኛውን ጊዜ ከኔ ጋር ነው የሚያሳልፍ። እኔ ወደ መርካቶ አካባቢ ነው የምኖረው፣ እነሱም ትንሽ ራቅ ይላሉ እና በዛ ነበረ ልጄን በራሴ አመለካከት እንግዲህ በራሴ አስተሳሰብ አሳድጌዋለሁ ብዬ ነው። እሱ ደግሞ ወይም የእሷ ቤተሰብ ወይ እሷ ወይም ደግሞ እሱም አላሳድገኝም የሚለው ከነሱ ወይ ከሱ ነው መስማት የሚቻለው። እኔ ራሴን አድርጌያለሁ ነው የምለው። ገባሽ?
አሜሪካ ከሄድክ ከስንት ዓመት በኋላ ነው ለልጅህ process የጀመርከው?
የሚገርምሽ ነገር እኔ 2013 ነበረ ወደዚህ ሀገር የመጣሁትና 2013 መጥቼ ራሴን ማቋቋም አለብኝ። ስፖንሰሮቼ ጋር የተወሰነ ጊዜ ቆየው። እግዚአብሔር ይመስገን ስፖንሰሮቼን በጣም ጥሩ ሰዎች ናቸውና
በፈረንጆቹ አቆጣጠር ማለት ነው አይደለ? 13።
ፈረንጆቹ 2013 ወይም 2013 ወደዚህ መጣው። ከዛ በኋላ ከመጣው በኋላ በ2016 process ጀመርኩለት። 2016 ላይ ጀምሬለት አልቆ ጉዳዮቹ እሷ ቤሩት ሄደችና ያለውን document ይሄን አሟሉልኝ፣ እሷ የሚያስፈልገውን ነገር የልደት ሰርተፍኬት፣ የቤተ ክርስቲያን በእኔ ስም መጠራቱን፣ አባት ስለመሆኔ የትምህርት ማስረጃውን፣ አንዳንድ document ኦቹ ምናምን እሷን ይሄ ይፈለጋል ይሄ ይፈለጋል ስል ደውልላታለሁ ወይ እሷ ትደውልልኝና እንደዚህ ስጡት እንደዚህ ስጡት ትላለች። እሷ ካልፈቀደች እነሱም ያን ነገር አያደርጉም ነበረ ቤተሰቦቿ። እሷ ካልፈቀደች እና ይሄ ይሄ ሲል okay ተባለ። ማድረግ ያለበት አንዳንድ document ኦች ተሟሉ። መጨረሻ ላይ የሆነ የልደት ሰርተፍኬት እና የጥምቀት የተጠመቀበት ቤተክርስቲያን እሱን ምናምን ይፈለጋል እና ምናምን ብለው ላኩ ሲባል ዘገዩብኝ እና ከዛ በኋላ ያው አሜሪካን ደግሞ ሁሉን ነገር በሰዓትና በጊዜ ነው የሚያደርጉት። በቃ process ኡ deny ን አደረጉት። በተባለው ጊዜና ሰዓት ነገሮቹ ባለመሟላታቸው ባለማቅረባቸው እነሱ ስላላኩልኝ deny ተደረገ። I'm sorry ብዬ ምንም ማድረግ አልቻልኩም። በቃ deny ተደረገ። እንደገና ጠበቃ ይዤ ምን ምን ማድረግ እንዳለብኝ ከዚህ በኋላ ምንድን ነው ማድረግ ያለብኝ፣ ጠበቃ ይዤ ምንድን ነው ማሟላት ያለብኝ፣ ምን ማድረግ አለብኝ ስል አሁን ሁለተኛው ዙር አዲስ ደግሞ ያመጡት አሰራር በፊት ፓስፖርት አይጠይቁም ነበር apply ስታደርጊ፣ አሁን ፓስፖርት ይጠይቁሻል። መጀመሪያ በዛ ፓስፖርት መሰረት ነው እንትን የሚባለው process የሚጀመርለት። ከዛ በኋላ ተጀመረለት፣ ፓስፖርት አመጡ፣ ተጀመረለት እያለ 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 2018 19 19 ላይ ኮቪድ ገባ። ኮቪድ ገብቶ ሁሉ ነገር ተዘጋጋ፣ የኢሚግሬሽን ጉዳይ በቃ እሱ በዚህ መሀል ላይ ነገሮቹ ሲዘገዩ ምን ሲሉ እሱም ሆነ ቤተሰብ አልተረዱኝም። እኔ በተደዋወልኩ ቁጥር መጨቃጨቅ ነው። ምክንያቱም ልንግባባ አልቻልኩም። እንዴ ሰው በ6 ወሩና በአመቱ ልጁን ይወስዳል አይደለ እንዴ ነው የሚለኝ። ከልጄ የምሰማው ነገር ገባሽ? ከልጄ የምሰማው ነገር እንዴ ማንም ልጁን ብድግ አድርጎ ይወስዳል አይደለ እንዴ ምናምን እያለኝ ነው የሚነግረኝ የነበረው። እነሱም ደግሞ በቃ ውሸቱን ነው ብለው ደምድመዋል። ገባሽ? ደምድመዋል። እና ስል አሁን ኮቪድ ከወጣ በኋላ 2021 እና 2022 ላይ እንቅስቃሴ ጀመሩት። ገባሽ? ፋይሉ ተንቀሳቀሰ። ፋይሉ ተንቀሳቀሰ። በቃ አሟላ የተባለውን ነገር መጠየቅ ያለብኝ ነገር ከእሱ ጋር እየተደዋወልኩ በቃ እየተጠያየቁ ማሟላት ያለበትን አሟላ። በመሀል ላይ አሁን ዲኤንኤ ስጡ ተባለ። ዲኤንኤ ስጡ ተባለ። እሱም እኔም እዚህ ሰጠው፣ እሱም እዛ ሰጠ። በመሀል ላይ ይሄ ነገር ተፈጠረ። በቃ
በጣም አስደንጋጭ ነው። አሁን ልጁ አላወቀም።
ልጁ አላወቀም። እኔ ነኝ ያወቅኩት። እኔ ምን አደረግኩ መሰለሽ? እሱ አላወቀም። እኔ ልክ እንዳወቅኩ በአጋጣሚ ቤተሰብ ጋር ደወልኩና የምቀርበው ሰው ባይሆንም በአጋጣሚ በሆነ ጉዳይ ደወልኩና እንደዚህ እንደዚህ አይነት ወንድሟን ነው እንደዚህ እንደዚህ ተፈጥሯል እና እባክህ በተቻለ አቅም ይሄ ልጅ ኤምባሲ ደውለው ሊጠሩት ይችላሉ ወይም እንትን ሊሉት ስለሚችሉ ተከተሉት፣ ኤምባሲ በተጠራ ጊዜ ተከተሉት፣ አብራችሁ ከጎኑ ሁኑት፣ ከጊዜው ከበፊቱ በበለጠ focus አድርጉበት፣ ትኩረት አድርጉበት፣ ይሄ ልጅ በቃ አንድ ነገር እንዳይሆን ብዬ እንትን አልኩ። እሺ ብሎ በመሀል ላይ በቃ ከእሱ ጋር ከወንድምየው ጋር ተነጋገረ። እሺ ምናምን በቃ ይሄ ነው ሚስጥር፣ ይሄ ሚስጥር በእኔና ባንተ ይሁን ምናምን አለኝ። እሺ ብቻ ምናምን አልኩ። Okay ልጁ በመሀል ላይ stress ውስጥ ገብቷል።
በምን ምክንያት ነው ጭንቀት ውስጥ የገባው?
አዎ ጭንቀት ውስጥ የገባው አንድ የልጅ አይምሮ ነው ገባሽ? አንድ የልጅ አይምሮ ነው። አሜሪካን አባቴ ያለ ብሎ ሲኖር የነበረ ነው። ሲያስበው የነበረው ነው። ሲያልመው የነበረው ነው። በአይምሮ ብዙ ፕሮግራሞችን ብዙ ሀሳቦችን ያሰበ ሰው ነው። ልጅ እንደመሆኑ መጠን ብዙ የሚያስባቸው ነገሮች አለና ያ ነገሮች ሁሉ አልሆነለትም።
በመዘግየቱ እንጂ አንተ አባት አለመሆንህን አላወቀም።
No, no, አይደለም፣ እሱ አላወቅም። ምክንያቱም እየደወልኩ ከሱ ጥሩ ነገር ካልሰማው እየደወልኩ የሚጨቃጨቅ ከሆነ ሌላ ነገር ውስጥ ነው የምከተው ራሴ እንትን የምለው እና በመሀላችን እንደዚህ አይነት ክፍተት ከተፈጠረ የባሰ ይሄዳል ምናምን ብዬ መረጋጋት ጀመርኩና አልደውልለትም ነበር። የሆነ ነገር ካልሰማው የሆነ ነገር ካላየው አልደውልለትም በቃ።
እናቱንስ አላናገርካትም? እንግዲህ ይሄ ልጅ ያንተ ልጅ ካልሆነ የተፈጥሮ ወላጁን የማወቅ መብትም አለው። እንዳልከው በጉጉት ሲጠብቅ የነበረው አባቴ ብሎ ያደገው አንተም ልጄ ነው ብለክ ያሳደግከው በአሜሪካ ጉዞ process ምክንያት እውነታው ቢወጣም እናትየውን ጠይቀሃል? ምን ምላሽ አገኘህ?
ያው እናትየውን በአጋጣሚ ባለው ነገር እሷ አሁን ትዳር መስረታ ነው የምትኖረው እና የራሷን ትዳር መስረታ እየኖረች ነው እና ደወልኩላትና እስቲ ላውራሽ ፈልጋለሁ፣ ያለሽበት ቦታ ጥሩ ነው ወይ ወይም ወጣ ብለሽ አውሪኝ ምናምን አልኳት። እሺ ያለች እና ወጣ። ታውቂያለሽ አይደለ የልጄን ጉዳይ process ሁሉ ነገር እንዳለቀ ምን ደረጃ እንደደረሰ የኤምባሲ ውጤት እየጠበቅን ነው ምናምን ስላት አዎ ምናምን አለችኝ። ምን አለ አዲስ ነገር ምናምን ስትለኝ እባክሽ የሆነች ችግር ተፈጥሮ ነበረ ምናምን አልኳት። ገባሽ እንዳትደነግጪ እንትን እንዳትይ፣ ግን የሆነ ችግር ተፈጥሮ ነበረ አልጠበኩም። በተቻለሽ አቅም እንትን ወይ አባት አይደለም ተባልኩና result ሰጠውኛል። የምታውቂው ነገር ካለ ራስሽን አረጋጊና እንትን በይ ምናምን አለች።
እንዴት በዚህ መልኩ አረጋግተህ ልትነግራት ቻልክ?
እንግዲህ እንደሚገባኝ ተበዳይ አንተ ነህ ልጄ ብለህ አሳድገህ ልጅህ አይደለም ሲባል የሚሰማ ስሜት አለና እሷን ተረጋጊ እስቲ የምታውቂው ነገር ካለ ብለህ በዚህ መልኩ እንዴት ልትጠይቃት ቻልክ? ምክንያቱም የተበዳይነት ስሜት እንዴት የሚል ቁጭትና ብዙ ነገር በአይምሮህ ይመጣል ብዬ ስለማስብ ነው። መረጋጋቱን ከየት አገኘህ? ለምንድነው በዚህ መልኩ ምላሽ ለማግኘት የፈለግከው?
አንዳንዴ እግዚአብሔር የሚሰጥሽን በረከት፣ እግዚአብሔር የሰጠሽን እድል፣ ቀሪው ዘመንሽን የምትኖሪበትን ትርፍ ኑሮ ባለማወቅ የምናደርጋቸው በራሳችን ብዙ መንገዶችን ሄደን የተጎዳናቸው የተደሰትንባቸው ሊኖራል። ግን እኔ ይሄ ልረጋጋ የቻልኩት በእኔ ምክንያት የማንም ህይወት እንዲጠፋ አልፈልግም። ዋናውና ትልቁ በእኔ ምክንያት ህይወት እንዳይጠፋ ነው። አንድም ለሱ ያን ነገር የነገርኩት ለወንድሟ የልጄ ህይወት እንዳይጠፋ ነው። ሁለተኛ እቺ ልጅ ቢያንስ ቢያንስ ፈልጋም ይሁን ሳትፈልግም ይሁን የራሱ የሆነ ምክንያት የሆነ ከእሷ ሊሰማ የሚችል እሷና እሷ ብቻ የምታውቀው ከእግዚአብሔር ጋር በእሷ ውስጥ ገብቼ አንቺ እንደዚህ እንደዚህ አድርገሻል ልል አልችልም። በወቅቱ በሰዓቱ አልነበርኩምና እና ምንም እሷ ላይ ጠጠር ማንሳት አልፈልግም። በቃ አንድ ነገር የተረዳሁት ሁሉን ነገር አጥቻለሁ። ምንም ያላጣሁት ነገር የለም። እዛ በነበርኩ ሰዓት ብዙ ነገር በእሷ ዙሪያ ውስጥ ያሉትን ነገሮች ሁሉን አጥቻለሁ። ግን አንድ ነገር ብቻ ያገኘሁት እቺው ይሄ ዲቪ ነው። በቃ ለዚህ ሁሉ ነገሮች ሁሉ እንዳወራም ቤተሰብንም እንድቀርብ ልጄም እንድል እሷንም እንድል ሌላም ሌላም ነገሮች የመጡት ሁሉ ዲቪ የምትለዋች ሶስት ፊደሏ በቃ እሷ ናት። ሁለት ፊደሏ እሱ ብቻ ነው ገባሽ ህይወት የዘራብኝና ከዛ ጊዜ በኋላ ነው ማን እንደሆንኩ፣ ከምን አይነት ህይወት ውስጥ እንዳወጣኝ፣ ምን አይነት ህይወት እንደሰጠኝ እግዚአብሔር በቃ በእኔ ምክንያት ብዙ የሚድኑ ሰዎች እንዳሉ፣ በእኔ ምክንያት ብዙ የሚደሰቱ ሰዎች እንዳሉ፣ በእኔ ምክንያት ብዙ ልረዳቸው የምችለው ላግዛቸው የምችለው ሰዎች እንዳሉ በቃ ተረዳው። የግዴታ ስጋ አይደለም የምትረጂ፣ እህት ወንድም ወይም ደግሞ ልጅ ምናምን ስለሆነ አይደለም። ሚዲያ ላይ እንሰማለን እከሌ እንደዚህ የለውም እከሌ እንደዚህ የለውም ሲባል የሆነ ለመታከሚያ ለሆነ ነገር ስትረጂ የሆነ የሚሰጥሽ comfort ይኖራል። ከቤተሰብ ይልቅ ለባዳ ስታደርጊ የሚሰጥሽ feeling በጣም ደስ ይላል።
ስለዚህ በሰጠኝ በረከት ባገኘሁት እድል እንድረጋጋ አደረገኝ እያልከኝ ነው።
አዎ፣ እግዚአብሔር በሰጠኝ እድል እንድረጋጋ ያደረገኝ አንድ እሱ ነው። ሁለተኛ ነገር ደግሞ እሷ ከዚህ በኋላ ቀሪ ልጄም ሆነ እሷም ቀሪ ዘመኗን በመልካም የሆነ ነገር የዓለም ፍጻሜ አይደለምና መኖር አለባት። ገባሽ? ማንም እንደሚኖረው መኖር አለባት። ትዳር አላት። ይሄ ልጅ አላት። ሁለተኛ ትዳር አላት። በልጇ ላይ የሚፈጥረው ነገር በትዳሯ ላይ የሚፈጥረው ነገር ደግሞ ራሱን የቻለ እንደው በጣም deep ተገብቶ ብዙ ነገር የሚያስፈልገው ነገር ነውና ለልጄም ይሁን ለእሷም በጣም መረጋጋት እና የእንደው ያለ አይደለ counselor ይሄ ምክር አገልግሎት ሊያረጋጉ የሚችሉት በእውቀት የተመሰረተ ነገር መልካም የሆኑ ሰዎች ካሉ በዛ መሰረት እሷም ተረጋግታ ቀሪው ህይወቷን እንድትመራ ነው የምፈልግ እንጂ በእኔ በኩል ላይ ምንም የሚፈጥረው ነገር የለም።
ምን ምላሽ ሰጠችህ ግን?
ምላሽ የሰጠችኝ ነገር እኔ ያው ማረጋጋት እሺ እሺ ነው ያለችኝ። እሺ በቃ አረጋጋለሁ፣ እባክህ ግን ልጄ እንዳይሰማ ልጄ እንዳይሰማ ነው የምትለው። ገባሽ? እኔ like ደውዬ እንደምናገር እንደዚህ እንደዚህ ሆኗል ምናምን ኃላፊነት እንደማይሰማው አለ አይደለ? እኔ እንዳልተጨነቅኩ፣ እኔ እንዳልተረበሽኩ፣ እኔ የሆነ ነገር እንዳልተሰማሽ ልጄ እንዳይሰማ ብላ ነው እዛ ላይ ነው focus ያደረገችው እና
ስለዚህ ያንተ ልጅ እንዳልሆነ እሷ ታውቅ ነበር ማለት ነው።
አሁንም እንደዚህ ብዬ መናገር አልችልም። ምንም ነገር ስለ እሷ ምንም comment መስጠት አልችልም። እሷና እሷ ብቻ ናቸው የሚያውቁ።
የምታውቀው። ምክንያቱም እች ልጅ ታውቃለች አታውቅም ማለት አልችልም። ምክንያቱም ብዙ የማያውቁ ሰዎች አሉና እናያለን እንሰማለን፣ እና ከነዛው ሰዎች አንዷ ልትሆን ትችላለች፣ ከሚያውቁት ወይ ከማያውቁት እንጂ እንደዚህ ናት ብዬ አላቅም።
አይ ለምንድን ነው መሰለ ይሄንን የማነሳው፣ መቼም ያው ልጅ አባቱ ማን ነው የሚለውን እናትነት እውነት አባትነት እምነት እንደሚባለው እንግዲህ አንተ በእምነት ነበር ልጄ ብለህ የኖርከው። የዲኤንኤ የአሜሪካ process ኡ ባይመጣ ኖሮ አባት እንደሆንክ ነበር የምትቀጥለው።
አዎ በጣም still አሁንም ድረስ ምንም በእኔ ላይ ምንም የሚፈጥረው ነገር የለም። ከነሱ የሚመጣው ምላሽ ነው የምጠብቀው። በእኔ ላይ ምንም፣ ምክንያቱም አሳደግኩትም አላሳደግኩትም እነሱ ጋር ይሄ እኔ አሁን እሱ ብድግ ብሎ ምንም አይረዳኝም፣ አላሳደገኝም፣ ምንም የአባትነት ፍቅር አላሳየኝም፣ ምንም ባይል እኔ በራሴ ታሪኬ እሱ ነው። ምን ሌላ ታሪክ የለኝም። ነገ አባቴ ብሎ እግዚአብሔር ፈቅዶለት ይሄ ልጅ እንደው አባቱን አግኝቶ ታውቆ ቢረጋጋና አባቱን ቢያውቅ የዛ አባት ሳይሆን የኔ ታሪክ ነው ያለው። እኔም የእሱ ታሪክ ነኝ፣ እኔ እሱም የኔ ታሪክ።
አሁን ልጁ አላወቀም።
ልጁ አላወቀም በቃ። እና በመሀል ላይ ምን ተፈጠረ መሰለሽ? እሷን እያናገርኳት እንደዚህ ስልኳን ዘጋችብኝና ወዲያውኑ ይሄን ካልኳት በኋላ ስልክ ዘጋችና እህቷ ጋር ደወለች። ምክንያቱም process ኡን ሁሉን ነገር አንዳንድ ኢሜል የምላላኩት በእሷ በኩል ስለሆነ ቀጥታ ደወለችና እከሌ እኮ እንደዚህ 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 ያለኝ ምናምን አለ። የምታውቂው ነገር አለ ወይ ምናምን አለች። ኧረ ምንም ነገር የለም፣ ምንም የላኩልኝ ምንም ያናገሩኝም ሰው ኤምባሲ የለም ምናምን አለቻትና ለእሷ ነገረቻት። ከዛ በኋላ ልክ ከእሷን ዘግታ ያች እህት ተብዬዋ ደግሞ እኔ ጋር ደወለች። ስለምንደዋወል ስለ process ኡ ስለ አንዳንድ ነገር ስለምንደዋወል ስለምንጠያይቅ ያለውን ነገር document በእሷ በኩል ስለምንላላክ ገባሽ፣ እናትየው ጋር እንደዋዋል እንደራረግ። ምክንያቱም ኑሮዋን ትዳሯን መበጥበጥ አስፈላጊ አይደለም፣ ምንም ነገር አይደለም። እና ምንም ጉዳይ የለኝም ከእናትየው ጋራ እና አክስትየው ጋር እንደዋወላለን፣ ያለውን information እንለዋወጣለን። ልጁም አሁን ማነጋገር የጀመረው በመሀላችን ብዙ ነገሮች ተፈጥሯልና ልጄ ብዙ ነገሮች ተፈጥሯልና እንደ እንትን አይደለም የሚያናግረኝ ከአክስትየው ጋራ ነው ያለውን ነገር እሱ በሚፈልገው መንገድና የእሱ ፍላጎት ባለማሟላቴ በመሀላችን ትልቅ ክፍተት ተፈጥሯል። አክስትየው ጋር ደወለች እና አክስትየው እኔ ጋር ደወለች። እንደዚህ እንደዚህ ያለችኝ እኮ ምንድን ነው ስለ እኔ ምንም የማውቀው ነገር ምን ከየት አምጥታ ነው ይሄን ነገር የምታወራው እንዴ ምናምን ማን እንዴት ልትልሽ ቻለች ምናምን አለችኝ። I don't know እንደዚህ ብልሃት ነበረ እንዴ አሁን ደውሎ እንደዚህ ያለኝ ሌላ ነገር ነው ያወራነው እኔና እሷ እንዴት እንደዚህ ልትል ቻለች ምናምን አልኩና በቃ አድርግ ምንም አዲስ ነገር ካለ ትነግሪኛለሽ እነግርሻለሁ አይደል እንዴ ምናምን አልኳት እሷን።
አውቀህ ነው መካድ የፈለግከው?
እኔ አዎ፣ ምክንያቱም እሷን ሳወራት ይሄ ነገር ከኔና ከአንቺ እንዳያልፍ በቃ ይሄ ሚስጥር ከኔና ከአንቺ እንዳያልፍ፣ ያለፈው አልፏል፣ ሁሉ ነገር ሆኗል። ገባሽ? በቃ ከዚህ በኋላ ለዚህ ልጅ መኖር አለብን ከኔና ከአንቺ እንዳያልፍ እያልኳት እያወራኋት እሺ ብላኝ ዘጋችውና እሷ ጋር ደወለች። ገባሽ? እሷ ጋር ደውላ እንደዚህ ያለቻት።
አንተ ራሱ እኮ በዚህን ያህል ደረጃ በተረጋጋ መልኩ እንዲህ በመልካምነት ይሄንን ማለት እኮ ያስደነግጣል። እንዲህ ያደረገችን አንድ ሰው ወይም ደግሞ የልጁ አባት ሌላ ሆኖ አባት ነው ያለችው ሰው ከ20 ዓመት በኋላ ስታውቅ እሷ ለ20 ዓመት መቼም የያዘችው ያፈነችው ሚስጥር ነው የሚሆነው። አወኩ ብለህ በቀጥታ ስትነግራትና ለዛውም በተረጋጋ መልኩ መሄጃ ነው የሚጠፋት። እንደው ዝም ብዬ ሳስበው በጣም አስደንጋጭ ነው የሚሆንባትና ያንተ መረጋጋት ራሱ ያስደነግጣል።
በመሀል ላይ ምን ተፈጠረ መሰለሽ? ልክ እሷ ስልኩን ስትዘጋብኝ አይምሮዬ ላይ የመጣው መጀመሪያም መነሻዬ ህይወት ማዳን ነው። የእነዚህን የሁለቱን ሰዎች ህይወት ማዳን ነው። በቃ ገባሽ? እና እግዚአብሔር መንገድ አለው ምክንያት አለው ብዬ ቀጥታ ያደረግኩት ስልኩን ስትዘጋብኝ ደንግጬ ምንድን ነው የእኛ ሰው አለ አይደለ? ያው ታውቂያለሽ፣ emotion ነው። ገባሽ? ብድግ ብሎ እርምጃ ነው ራሱ ላይ የሚወስደው።
እና ለክብራችን የምንኖር ሰዎች ነን ብዙ ጊዜ። ምክንያቱን ነገ መረጋጋት እንደምትችይ እያወቅሽ፣ ነገ ሌላ ህይወት መኖር እንዳለ እና እያወቅን ገባሽ፣ እርምጃ ወዲያውኑ ውጪና አናግሪኝ፣ ሰላም ያለበት ቦታ ተረጋግተሽ ምናምን ስላልኳት፣ ውጭ ነኝ ምናምን ስላለች በቃ ያሰብኩት ስልኩን ዘግታ ራሷ ላይ እርምጃ የምትወስድ መሰለኝ። ደንግጬ በቃ ግራ ገብቶኝ ብደውል ብደውል አታነሳልኝም፣ ደጋግሜ ብደውልላት አታነሳልኝም። ግራ ገባኝና ስለዚህ ሚስጥር ከኔና ከአንተ አይለፍ ያልኩት ወንድሟ ጋር ደውዬ please እነግራታለሁ ያለውን ነገር ከእሷ ጋራ እናውራ ብዬው ነበረ። አውሩ ምናምን ብሎኝ ነበረ እና አውርቻት ነበረና እባክህ ምን እንደተፈጠረ አላቅም፣ ያለውን ነገር ነግሬያታለሁ። በመሀል ላይ ስልኩን ዘጋችብኝ። Please የተፈጠረውን ነገር ደውለህ ወይም ደግሞ ቤት ሂድ አልኩት። እሺ ብሎ ብድግ ብሎ ሄደ። እሱ ቤተሰብ ተሯርጦ ሄደ፣ ደወለ። ከዛ በኋላ እሷ ታለቅሳለች። የሚገርምሽ ነገር ቁጭ ብላ ታለቅሳለች። በቃ ታለቅሳለች። ምን ትላለች? ምንድን ነው እሱ ያለኝ እንደዚህ፣ እህትየዋ ለእኔ እኮ ምንም ያልተፈጠረም ምናምን ብሎኛል። ምንድን ነው አንቺ ስለ እሷ ጸጥ ብላ ታለቅሳለች። ከዛ በኋላ okay ብሎ ያለውን ነገር ቁጭ አድርጎ እሷንም አክስትየውን ሶስቱም እህታማሞች የልጄንም እናት ወንድም ተብዬውም እህት ተብዬውም አንድ ላይ ቁጭ ብለው ያለውን ነገር እርግፍ አድርገው ከኔ ጋራ ተነጋግሯል። እንደዚህ እንደዚህ ሚስጥር እናደርገው ብሎኝ ነው፣ አንቺ መስማት ስላለብሽ መስማት አለብሽ ብለን ነው። ባለቤቱ ደግሞ የሁለታችን ጉዳይ ስለሆነ በወንድሟ በኩል ይነገረው አይነገራት ብዬ አስቤ ነበረ። ግን ለምን የዚህ ታሪክ የዚህ ጉዳይ የዚህ ነገር ሁሉ ነገር እኔ ነኝና እሷ ናት። ስለዚህ ለምንድን ነው ያለውን ነገር ማላወራት፣ እኔ ነኝ ማውራት ያለብኝ መናገር ያለብኝ ብዬ ታውቂያለሽ አነጋ ምክንያቱም ወንድሟ አንድ ነገር ሊያረጋት ይችላል። Aggressive ሆኖ ስሜታዊ ሆኖ የሆነ ነገር ሊያደርጋት ይችላል። እና ተረጋጊ፣ ያለውን ነገር እኔ እነግራታለሁ፣ ያለውን ነገር አውራታለሁ ምናምን አልኩሽ። ከዛ በኋላ አወሩ። ከሚስጥሩ በቃ ከሶስታችን አይለፍ ብለው ገባሽ ነገሮችን ይዘውታል። እና በቀደም ዕለት ደውላ ደግሞ እሷ ምን አለች? ልጁ የማይሰማበት መንገድ ሌላ መንገድ ሊፈጠር የሚችልበት ምን አለ ምናምን አለ። በእኔ በኩል ኤምባሲዎችን አትንገሩ፣ ይሄን አድርጉ፣ ይሄን አድርጉ ብዬ የማዘዝም የመናገርም የመላላክም መብትም የለኝም። ገባሽ? የእነሱ አሰራር እነሱ ናቸው የማያውቁት ብዬ መነገርኳት። አንቺ ብቻ ራስሽን አረጋጊ፣ ገባሽ? ከእግዚአብሔር ጋር ላይ ያለሽን ነገር ተመካከሪ። እንደውም ከቻልሽ አልኩት በአንቺ ኑሮ በአንቺ life ነገሮች ስለማይቻል ፈቃደኛና ደስተኛ ከሆንሽ ከቻልሽ አባቱን ፈልጊና እኔ ወጪውን ሸፍናለሁ፣ የዲኤንኤኑ ዲኤንኤን ይደረግና አባቱን ይወቅ። የምትጠራጠሪው የምታውቂው ሰው ካለ ምናለ ምንም የማስታውሰው የማውቀው ነገር የለም አለች። ኧረ እባክሽ እንደዛ አድርጊ ምናምን አልኳት። ምንም ማስታውሰው ምናምን የለም አለች። ከዛ በኋላ እሺ ብዬ በቃ ሰላም ሁኚ፣ ራስሽን አረጋጊ፣ ያለውን ነገር ጊዜ ይፈተዋል። በእኔ ላይ ምንም የሚፈጠር ነገር የለም። በዛ አለፈ እልሻለሁ።
ደግመህ ኤምባሲውን ዲኤንኤ ልጅህ አይደለም ቢለኝም ልጄ ነው ብዬ ያሳደግኩት ነው በሚል ጥያቄ አላቀረብክም?
የሚገርምሽ ነገር ወዲያውኑ ያን ነገር እነሱ ያን ኢሜይልስ እንዳደረጉብኝ ፖስታ እንደላኩልኝ ምንም ማድረግ አልቻልኩም። ጊዜ አልሰጠውም። ጠበቃዬ ጋር ሄድኩና በቀደም ለታ ዲኤንኤ የሰጠሁት ጉዳይ እኮ እንደዚህ እንደዚህ ሆናልኝ ምናምን ስለው፣ አዎ ብዙ ጊዜ እንደዚህ አይነት ነገሮች ይፈጠራል። I'm sorry፣ የተፈጠረው ነገር በጣም ይከብዳል፣ እጅግ በጣም ይከብዳል። Painful ነው። በቃ ተጎድተሃል፣ እጅግ በጣም ተጎድተሃል። History ን ሳየው ብዙ ጊዜ apply አድርገሃል፣ ብዙ ጊዜ fight አድርገሃል ይህን ልጅ ለማምጣት። በመሀል ላይ እሱን የሚገርምሽ ነገር ቀጠሮ ተቀጥሮ interview ተቀጥሮ ከዲኤንኤኑ በፊት ማለት interview ተቀጥሮ ሳይቀርቡ ቀረ። አንድ እሱን cancel አደረገ። እኔ እግዚአብሔር ፍቃዱ ሆኖ ከረዥም ጊዜ በኋላ ሄጄ ነበረ ኢትዮጵያ ሄጄ ነበረ።
ለማግኘት ሄጄ ብደውልለት አነሳም፣ ብደውልለት አነሳም። አክስትየውም ጋር ብደውል ልታገናኘኝ አልቻልችም። ስራ ነው ስራ ነው አለችኝ። መጨረሻ ላይ በስንተኛው ጊዜ አንስታ ምን ተስፋ ይዘህለት መጣ ነው ምናምን አለችኝ። ምንድነው ተስፋው ምናምን ስላት የልጅ በቃ አይምሮ ተነክቷል፣ እንደዚህ ጓጉቷል፣ እንደዚህ ብዙ ነገር ውስጥ ገብቷል እና አሁንም ምን ተስፋ ይዘህለት ነው? እኔ በመጀመሪያ ልጅ ደረጃ ልጄ ይሄ ልጅ በጥሎሽ ነው እንዴ ልጄን የማገኘው? በቁሳቁስ ነው እንዴ የማገኘው? ይሄ ልጅ በቃ ታውቂያለሽ፣ ልጄ ነው፣ ሳሳድገው የኖርኩት ነው። ይክሳ፣ ይጥቆር፣ ይርዘም፣ ይጠር በምን አይነት ደረጃ እንደሆነ አላውቀውም ለረዥም ዓመት። ለምን አታውቅም? ለምን አላገኘውም ምናምን በቃ እስቲ እደውልልሃለሁ እንትን ከስራ ሲመጣ ምናምን አለች። ከዛ በኋላ በደውል በደውል አታነሳም። በመሀል ላይ ስልኳን አጠፋች። ምንም ማድረግ አልቻልኩም። ከዛ በኋላ ሰው ጠራውና የሚያውቅ ሰው ነበረና የሆነ ሰው እሱ ጋር ስደውልም የሆነ ጓደኛው አለና በጓደኛው አስደውዬ አባት መጥቷል ሊያገኝክ ይፈልጋል ሲሉ አልፈልግም አላናግረውም አለ። Okay ብዬ ምንም አላልኩም። ከዛ በኋላ ተመልሼ የሚያውቋቸው ሰዎች ነበረና እነሱ ጋር ደውዬ ቀጥሬያቸው እነሱን ወረቀት የኢሚግሬሽን የኤምባሲውን ጉዳይ ወረቀት የእሱ ጉዳይ እዚህ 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 ደረጃ ላይ ደርሷል፣ ይሄን ለቤተሰብ ስጧቸው ምናምን ብዬ ሰጠው በመለክተኛ።
ያ ማለት እንግዲህ process ኡ ስለቆየበት ነው ልጁን ባንተ የተከፋው።
አዎ ሊሆን አዎ እንደዛ ብዬ ነው እኔ የሚያሰብኩት።
ይሄ ሁሉ ከሆነ በኋላ አባት አይደለም ወይም አባትህ አይደለም የሚለውን ነገር ልጅ ሲሰማ አይምሮ ምን ያህል ሊጎዳ እንደሚችል በማሰብ ነው። እንግዲህ አሁን አንተም በምስል ሳትታይ ይህንን ታሪክ በድምፅ ብቻ እያጋራህን ያለኸው። ሌሎችም የሸገር ኢንፎ ሚዲያ ተከታታዮች መስማት አለበት ወይስ የለበትም፣ ምን ይሁን የሚለውን ሀሳብና መላም እንደፈለክ ነግረህኛል።
አዎ፣ ምክንያቱም እንደዚህ አይነት ህይወት እንደዚህ አይነት ታሪክ በምድር ላይ የኔ ብቻ አይደለም እና ብዙ ህይወቶች ይኖራሉ። ሚዲያ ላይ ወጥቶ የማይናገሩ ብዙ በውስጣቸው ይዘው ተሸክመው የሚኖሩ አሉና ሰዎች ግን እኔ ለራሴም ሆነ ለልጄም እናት ይገባሽ ቀሪው ዘመናቸውን ቀሪው ዘመኔን በምን አይነት ህይወት መኖር እንዳለብን መፍትሄ ለማግኘት ነው። ራሴ ጠያቂ ራሴ መላሽ ብቻ ከመሆን አንዳንዴ የሄድኩበትን ርቀት ሄጃለሁ፣ ጥሩም ልስራ መጥፎም ልስራ ስህተቴንና እንትኔን ማወቅ ስላለብኝ ነው ወደ እናንተ የመጣሁትና እኔም ራሱ ብዙ መፍትሄ ያስፈልገኛል።
የበረታህ መስለህ ግን ውስጥህ በመካከል ላይ ሳግ እያነቀህም ነው እያወራህን ያለኸው። ምናልባት እያለቀስክም ሊሆን ይችላል፣ እርግጠኛ መሆን አልችልም። ግን በሰው ሀገር ሆነህ ተስፋ ያደረክበት ልጄ ብለህ ወደ ራስህ አስጠግተህ ለማኖር የተሻለ ደረጃ ለማድረስ ለመደጋገፍ በሄድከው ርቀት መጨረሻ ላይ ውጤቱ እጅግ በጣም አስደንጋጭና ከባድ ሆኗል። እንግዲህ ብርቱን የመሰልከው ምንም አደል የልጄና የልጄ እናት ህይወት እንዳይበላሽን ያልከው፣ ይሄም እንግዲህ ለየት ያለ ነው። እስከዛሬ ከገጠሙን ባለ ታሪኮች በዚህን ያህል ደረጃ የመጣባቸውን መቋቋም መቻላቸው ይቻላል የሚልም ጥያቄ ፈጥሮብኛል። ተመልካቾች እንግዲህ ምን እንደሚሉ ሀሳባቸውን፣ አስተያየታቸውን በአስተያየት መስጫው ላይ ወይም ደግሞ በዝግጅት ክፍላችን በዋትሳፕ በቴሌግራም የድምፅ መልእክት ቢልኩ ቀጥታ ወደ አንተ እናስተላልፋለን ነው። እንግዲህ ልጅ የተፈጥሮ ማንነቱን የተፈጥሮ ወላጆቹን የማወቅ መብት አለው። ምንም እንኳን አባቴ ብሎ ያደገው ሌላ ቢሆንም ትክክለኛ ግን የተፈጥሮ አባቱን ወላጁን የማግኘት እህት ወንድም ካለው የማወቅ መብት አለው። ካልተዋወቁ እኮ የ20 ዓመት ወጣት ነው፣ ነገ የራሱን ጎጆ ይቀልሳል፣ ትዳር ይይዛል እና ከስጋ ዘመዱ ጋር የፍቅር ግንኙነት ቢጀምርስ ትዳር ቢይዝስ የሚለው በራሱ ማሰቡም ያስፈራልና እኔ በእኔ በኩል አይነገረው ከሚሉት ወገን አይደለሁም።
ግን እንግዲህ ለአንተ የተሻለ ሀሳብ ሊሰጡ የሚችሉ በእውቀት፣ በትምህርት፣ በልምድ፣ በኑሮ ብዙ ነገር ሊያካፍሉ የሚችሉ ተመልካቾች ስላሉን ለእነሱ እንትወ መሰለኝ አይደል?
አዎ፣ በእውነት ብዙ ጊዜ ከተመልካች ወይ ከአድማጭ ነው አንዳንድ ነገሮች በሐኪም የማይገኙ ነገሮች በአድማጭና በተመልካች አንዳንድ መፍትሄዎች ይገኛሉና ልክ እንደ ሐኪም ወይ እንደ አንድ መፍትሄ ብዙ ጊዜ ይገኛልና እኔም የዚህ ህይወት ተካፋይ ነበርኩ። የዛሬውን አድርግና በምሰራበት ስፍራና ቦታ ላይ ሆኜ ይሄን የእርቅ ማዕዶችንና አንዳንድ ነገሮችን ቦታ ሰጥቼ የሚገርምሽ ነገር በጣም እሰማዋለሁ። ዛሬ ላይ ሳስበው እንደዚህ አይነት የዚህ ህይወት ባለታሪክ ልሆን ነው እንደዛ ቦታ ሰጥቼው ስሰማ የነበረው እላለው። በቃ የእርቅ ማዕድ ኬኬር ህንፃ ላይ በሚሰራ ሰዓት በቃ almost ከ15 ከ16 ዓመት በፊት እንደዚህ አይነት ነገር ቦታ ሰጥቼው በጣም እሰማ ነበረና ያም ጊዜ ደግሞ ወቅቱ እንደዚህ አይነት የሚሰማበት ጊዜ ነበረና fresh ነበር። አሁን አሁን ይሻላል፣ እየተለመደ መጥቷል። ገባሽ ነገሮቹ ሁሉ እና ያ ጊዜ እና አሁን ዛሬ ላይ ራሴን ሳስበው የዚሁ ባለታሪኩ ሆኜ ስገኝ ደግሞ ለራሴ እግዚአብሔር ነገሮች የሚሆኑት ነገሮች እግዚአብሔር ምክንያት አለው በቃ ብዬ በቃ ማውጣት ካለብኝ እኔ አዳማጭ ነበርኩ። ዛሬ ደግሞ እኔ ተናጋሪ በመሆኔ የምጸጸትበት፣ የምፈራበት፣ የማፍርበት፣ የምሸማቀቅበት ነገር በፊትም አሁንም ወደፊትም የለም። ክፉ ነገር ሰዎች ሰርተው በ confidence በሚኖሩበት ዓለም ላይ እያለው ስህተትም ካለብኝ ደግሞ ስህተቴን ማወቅ አለብኝ። ይሄን አምኜ ነው የመጣሁት።
መልካም ነው እንግዲህ ለልጅህ ደህንነት ሲባል ነው ምስልህ የተሸፈነው እና በድምፅ ብቻ እንዲሆን እየወሰን ነው። ምክንያቱም አላወቀም። ከዛሬ ነገ ቪዛ ተሰጥቶኝ ወደ አሜሪካ ሄዳለሁ ብሎ ሲጠባበቅ የነበረ ታዳጊ አመታትን የጠበቀ ዛሬ ደግሞ ጭራሽ አባት አይደለም ሲባል የሚገጥመው ነገር እንዲሁ በቀላሉ መስማት ስለሌለበት ነው ይሄንን ያደረግነውና ምናልባት በዛኛው ወገን በእናቱ በኩል እኔ የምለዋለኝ ልትል የምትችለው ነገር ካለ ስሟን ባንጠቅስም ለደህንነቷ ሲባል ግን ደግሞ እኔ ነኝ ብላ ከመጣች በእሷ በኩል ያለውንም እንሰማለን። ያንተ ልብ እንዲህ መረጋጋት አስደንቆኛል። ተመልካቾች ምን ይላሉ? ምን አይነት ሀሳብ ተሰጠ? ምን ላይ ደረሰ? ውጤቱ ምን ሆነ? የሚለውን በቀጣይ መልሰን ስንገናኝ የምናነሳው ይሆናል።
አዎ፣ ለዚህ ሁሉ መፍትሄ ለዚህ ሁሉ እኔና አንቺ ብናወራው ሚዲያ ተመልካቹም አድማጩም ብዙ comment ኦችን ብዙ ነገር ቢልም መልሱ በፊትም አሁን ወደፊትም እሷ ጋርና እሷ ጋር ነው። እኔም ደግሞ ስህተቴን ጥፋቴን የማውቀው ዋናው ነገር ለእኔ መልካም የሆነ ነገር በእሷ በኩል መጥፎ የሆነ ነገር እሷ ስትናገረው ነው ገባሽ መፍትሄ የሚኖረው።
እውነቱን ንገሪኝ ማለት ትፈልጋለህ? ለእሷ መልእክት ማስተላለፍ ትፈልጋለህ?
እኔ አሁን እሷ እንደዚህ አይነት ቦታ ላይ ትመጣለች ወይም ደግሞ እንደዚህ ትላለች ብዬ በራሴ አመለካከት አብሬው የኖርኳት አብሬ ቤተሰቧንም አንዳንድ ነገር ስለማቅ እንደዚህ ትመጣለች ብዬ አላስብም። ምክንያቱም የክብር ጉዳይ ነው። ይሄ ሁሉ አሁን መዘዝ ያመጣው ሌላ ምንም ነገር አይደለም። ክብር የሚባል ነገር አለ አይደለ? መብትና ክብር እኛ አናቅም ብዙ ጊዜ ገባሽ? አሁን እዚህ አሜሪካ ስትኖሪ ክብር ሳይሆን መብት ነው። በቃ መብትና ግዴታሽን ማወቅ አለብሽ። ገባሽ? ስለ ክብር አይደለም የምትኖሪው፣ ስለ መብት ነው የምትኖሪው። ስለ መብት ስትኖሪ ማንነትሽን ታገኛለሽ። ገባሽ? ክብር ግን የሚባለው ስህተቱንም መጥፎንም ጥሩንም ሰብስቦ የሚኖር ማለት ገባሽ? ብዙ ለክብራቸው ብለው ጥሩንም መጥፎንም ይዘው የሚኖሩ ሰዎች አሉ አፍነውት። ይሄ ደግሞ የኖርንበት ያደግንበት ነገር ነው።
ስለዚህ ለክብር ሲባል የታፈነ እውነት ነው ብለህ ነው የምታስበው?
አዎ፣ ምክንያቱም ለክብር ባይሆን ኖሮ እኔም እዛ እንደዚህ እንደዚህ አድርግ እንደዚህ እንደዚህ ቢሉኝ በቃ ደካማ ጎኔን ስህተቴን ምናምን ባለጌ የሚሆን ጨዋም ልሁን ምንም ሊሆን በማንኛውም ህይወት ውስጥ ለሰማራ እመለሳለሁ። ሰው ስለሆንኩ ሰው ነው፣ ሰውን የማይመልስ የለም።
አንዳንድ ሰዎች ለእግዚአብሔርም ለሰዎችም የማይመቹ ሰዎች በህይወትሽ ሲመጡ እነዛም ራሱ ይሸነፋሉ። ጥሩ ሰው ካገኙ፣ ጥሩ መካሪና ጥሩ ሰዎች ከተገኙ ይመለሳሉ ብዬ ነው የማስበው።
ስለዚህ እውነቱን ላንተ መግለጽ ሳይሆን ለልጁ እንድትነግር ነው የምትፈልገው።
ዋናውና ትልቁ ነገር ይሄ ልጅ ማወቅ አለበት ወይ ማወቅ አለበት ማወቅ የለበትም የሚለው ነገር ነው ያሳሰበኝ። ምክንያቱም አሁን የሚገርምሽ ነገር በቀደም ለታ ልጁ ያው ኢንተርኔት search ስለሚያደርግ አክስትየውን ሄዶ ምን የላኩልሽ ነገር አለ እስቲ ስጭኝ፣ ኢሜይላቸውን ወይ እንትናቸውን ስጭኝና እኔ ላናግራቸው ምናምን አለ። Almost ልጅ አይደለም፣ የራሱን ነገር ነገሮችን መመለስ ምን ማለት ይችላል። በሱ ኢሜይል ቢሆን እስካሁን ድረስ ብዙ ደረጃ ደርሶ ነበረ። ሁሉ ነገር በሱ ቢሆን ከኤምባሲው ጋር በአክስትየው በኩል ስለሆነ ነው። ጠየቃት። ስለጠየቃት ተደጋጋሚ እንደዚህ አይነት ክስተት የተፈጠረባቸው ዲኤንኤን ሰጠው ምን አይነት happen የተፈጠረባቸውን information እየፈላለገና search እያደረገ ነው ልጁ። ገባሽ? ከዛ በኋላ ምን ሊያደርጉ እንደሚችሉ I don't know። አፋጦ ሲይጾቹ ወይ ትናገራለች ወይም ደግሞ ያለውን ኢሜል ምናምን ትሰጣለች። ከዛ በኋላ ማወቅ ባለበት ግን እሱ ቀጥታ እንደዚህ አይነት ነገር ከማወቁ በፊት counselor ሰዎች መጀመሪያ እሱን አናግረውት ቢሰማው እኔ ደስ ይለኛል በራሴ በኩል። ጸጥ ብሎ አሁን እንደ ማንኛውም ነገር እንደ normal ነገር በ emotion ሆኖ እንደዚህ እንደዚህ ብሎ ከሚሰማ እንደው ተመክሮ ያለው ነገር እንደዚህ ይፈጠራል፣ እንደዚህ ነው፣ ብዙ ጊዜ እንደዚህ ሊሆን ይችላል እና ይሄ ቢሆን እንኳን እንደዚህም ይኖራል፣ እንደዚህም ይደረጋል ተብሎ ቁጭ አድርጎ ቤተሰቦቹንም የሚያውቁትን ባለጉዳዮች እናትየውንም እሱንም ምናምን በቃ አረጋግቶ ቀሪው ነገር እኔ ደግሞ እግዚአብሔር ፍቃዱ ሆኖ immediately ይሄን በሰማው ቁጥር process ጀምሬያለሁ። በቃ ልጄ እንደሆነ ነው የማውቀው እና ከኤምባሲው ጋራ ማድረግ ያለብኝን ደብዳቤና አንዳንድ ነገር ጠበቃ ይዤ እየተነጋገርኩ ነው ያለሁት። በቃ ምክንያቱም ልጄ ነው፣ አሳድጌዋለሁ። በቃ ስለዚህ ማሳደጌ ደግሞ ምስክሮች፣ የዓይን እማኞች እና ምስክሮች እነሱን ያለውን information ሰብስቤ ማሟላት ያለብኝን document አሟልቼ ሌላ ዙር እየጠበቅኩ ነው።
የሚጠራውም በአንተ ስም ነው አይደለም?
ያ life ኡ በሙሉ ነገርኩሽ። በሁሉ ነገር ይሄ ነው የምለው ነገር የለም እኮ። በቃ ማን ሊሆን ይችላል? ለራሴ እኮ አሁን እኔ ምን ይሄ ነው ብዬ ልልሽ አልችልም። ነገ እኮ አባቱ ተገኝቶ ድሃም ይሁን ሀብታም ጥሩ ሁኔታ ያኑረውም አያኑረው ምንም ስለምንም ሊወራ አይችልም። በይበልጥ እኔ የምጎዳው አሁን ከሱ የሚመጣው ምላሽ ነው።
የእሱን ነው እየጠበክ ያለኸው።
እሱ ነው እየፈራው ያለሁት። ገባሽ? በቃ ይሄን አውቆ መጀመሪያም treat አላደረገኝም፣ መጀመሪያም እንደዚህ አላደረገኝም፣ ያላደረገኝ ምክንያት ይሄ ይሄን ስለሚያውቅ ነው ብሎ የሚናገረኝ ነገር ከሱ የሚመጣው ቃላት ይሄን አውቆ የሚመጣው ቃላት ነው በይበልጥ የመኖርና ያለመኖሬ በቃ ትልቁ ሸክሜ።
በኮቪድ እና በተለያየ ምክንያት process ኡ ስለዘገየ አሁን አባትህ አይደለም ቢባል ቀድሞውኑም ያላፋጠነው ይሄንን ስለሚያውቅ ነው ይለኛል ነው ስጋትህ?
ያ እንደ ወጣት እንደመሆኑ ብዙ ፍላጎቶች፣ ብዙ ጊዜ ቤተሰቦቻቸው አሜሪካን ሲሄዱ ሁሉ ነገር successful የህይወታቸው የሚለወጥ ይመስላቸዋል አንዳንድ ኢትዮጵያውያኖች ሰዎች። እና እኔ ራሴን ማቋቋም አለብኝ፣ ራሴን ማደራጀት አለብኝ፣ አሜሪካን ውስጥ የሚያስፈልገኝን ነገር ማሟላት አለብኝ። ነገ ከ scratch እንዳልጀምር ወደ ኢትዮጵያ ያልመጣሁት ራሴን ለማቋቋም ለማደራጀት፣ የገባሽ? ስንት ስደክም ስንት ህልም ሲኖረኝ የነበርኩት ኢትዮጵያ ውስጥ በነበርኩት ጊዜ ያን ላለማበላሸት ብዬ በራሴ ብዙ ነገሮች አድርጌያለሁ። ገባሽ? እና በመሀል ላይ እሱ ትምህርቱን አቆመ። በኮቪድ ምክንያት ትምህርቱን አቆመ። ተማር ስለው አልማርም አለ። ለምን ስለው እንዴ ስንቱ ዶክተርና ማስትሬት ይዞ ሊስትሮ ጠራጊ አይደል እንዴ የሚሆነው? የኔ መማር አለማመር እኔ ተፍ ተፍ ብዬ የሆነ ነገር መስራት ነው ምናምን አለኝ። ኧረ እባክህ እንደዛ አይደለም፣ አንድ ቀን ቢቀርም መማር አለብህ። Almost process ተጀምሯል። እኔ ዛሬ ይሁን ነገ ይሁን አላውቀውም መቼ ጉዳይክ እንደሚፈጠር እንደሚከሰት፣ ይሄን promise አልገባልህም። ገባ?
ምንም promise ልገባልህ አልችልም። ዛሬ ይከሰት ነገ ይከሰት ምንም የማውቀው ነገር የለም። ስለዚህ አንተ ትምህርትን anytime መማር አለብህ አልኩት። ከዛ በኋላ አልማርም ብሎ ትምህርቱን አቆመ። ከዛ በኋላ ከስንት ጊዜ በኋላ ደግሞ መኪና ካልገዛልኝ መኪና ግዛልኝ ብሎ የሆነ መኪናዎች መላክ ጀመረ። License አውጥቻለሁ፣ መኪና ላክ ግዛልኝ ምናምን ብሎ እንትን ያዘኝ። ልጄ እንደዛ አይደለም ገባ። ይኸው እኔ በአንተ እድሜ እንኳን መኪና አይደለም መኪና ያለው ዘመድ ዘር የለኝም please። ስለዚህ የማላደርገውን ነገር አትጠይቀኝ በፍጹም። ከዛ በኋላ እኔ እኮ እዚህ ራይድ ምናምን ልሰራ ብዬ ነው ምናምን ፈረስ ነው ምናምን የሚባል መኪና አለና እሱን እንገዝተን እኔ በቃ በራሴ ተፍተፍ ለማለት ብዬ ነው ምናምን። በመጀመሪያ ደረጃ አላደርገውም። ይሄ የራሴ አቋም ነው፣ አመለካከት ነው። ገባሽ? ሁላችንም የራሳችን አቋም አለን። ስለዚህ አላደርገውም አልኩት። በዛ አኮረፈኝ። በሁለተኛ ደረጃ እዛ 19 18 እድሜው ቢሆን ነው እኔው ቢተርፈኝ እንደው ባደርግ መኪና ገዝቼ ሰጥቼ ስንቱ አቅምና ጉልበት ባለው ሰዓት ሰዎች ራይድ ተሰጧቸው ታግተው ጫካ ውስጥ ተገለውና ታፍነው አንድ ነገር ተደርገው ንብረታቸው ተወስዶ በሚታይበት በሚሰማበት ጊዜ ወቅት ላይ እኔ በራሴ ሰዓት ልጄን ላጥፈው በራሴ ገንዘብ።
ስለዚህ እነዚህ ከእሱ ጋር የነበረህን ግንኙነት ክፍተት ፈጥሮታል ማለት ነው። ስትመጣም አላገኝህም ያለው ለዛ ነው።
በቃ ያ ነገር ሊኖር ይችላል። እኔ ይሄ ነው ብዬ መገመት አልችልም። ገባሽ? እና ያ ነገር አለ። በቃ process ኡ የሆነ ደረጃ ሲደርስ እደውልልሃለሁ፣ አወራለሁ። ምንም ልንግባባ አልቻለም። በቃ ከዛ በኋላ ያ ነገር ሆነ። ከዛ በፊት ልጅ ሆኖ በእናትየው ቤሩት ሄዳ በሱ በኩል ከእናቴ ጋር ታታረቅ life ጀምር እንደዚህ ምናምን ብሎኝ ነበረ። በፍጹም አንተ ልጅ ነህ፣ ትምህርትህን ተማር፣ ኑሮህን ኑር፣ ምንም የማታውቀው ነገር አለ። የኔና የእሷ ጉዳይ ለእኔና ለእሷ ተው ምናምን በቃ አልኩት። እሷም ቤሩትም ሆና ትደውልልኝ ነበረ። ገባሽ? በቃ ያለውን ነገር እነግራት ነበረ። በቃ እና ልጄ እንደዚህ ሆኖ ልጄ እንደዚህ ሆኖ ምናምን ትላለች። ያው እንግዲህ ልጇ ትክክለኛ ልጁ የሚገርምሽ ነገር በጣም የተጎዳው ምንድን ነው፣ እኔንም የእናትም የአባትም ፍቅር አላገኘም። በእርግጠኛ ነገር ምክንያቱም እናትየው አረብ ሀገር ነው ከልጅነቱ ጀምረው ስትኖር የነበረችው። ከዛ በኋላ እኔም ልጅ ሆኖ ነው ከዛች ጊዜ ጀምሮ ወጥቼ መኖር ጀመርኩ። በቃ ራሴን ማቋቋም ስላለብኝ ብዙ ነገሮችን ሳደርግ ነበረ።
እውነት ነው። እንግዲህ እንደ አባት ለልጅህ መጠንቀቅህ ትልቅ ነገር ነው። አሁን ይነገረው አይነገረው እንዴት የሚለውን ተመልካቾችም ሀሳብ እንዲሰጡህ ነው የፈለግከውና የምናስቀምጠው ወይም አንተን እንዲያገኙህ የምትመርጥበት መንገድ አለ ወይስ ወደ ዝግጅት ክፍላችን ይምጣ? አስተያየት ከሚሰጠው ባሻገር የተለየ የሚሉት ነገር ካለ ወደኛ ይምጣ ወይስ አንተ የምትሰጠው አማራጭ አለ?
በእኔ በኩል በእናንተ በኩል ሁሉን ነገር፣ ምክንያቱም እኔ ራሴ እነሱ ብቻ ሳይሆን እኔም ራሴ ማለት እዚያ አሜሪካ መኖር ማለት ቀሪው ዘመንሽን successful ሆነሽ ትኖሪያለሽ ማለት አይደለም። ዛሬ ኑሪ ነገ ኑሪ አታውቂውም። እና አንድ ቀን በውስጤ ደስታን ሳላገኝ የሆነ ነገር ሳላገኝ ለጥያቄ ሁሉ መልስ ሳላገኝ የሆነ የተሳካ ነገር ሳልኖር እንደዚሁ እየባዘንኩ ከዛሬ ነገ ከዛሬ ነገ እያልኩ የምኖረው ለእኔም ለእነሱ ብቻ ሳይሆን ለእኔም ጭምር መፍትሄ አገኛለሁ ብዬ ነው ወደዚህ የመጣሁት። ለሶስታችንም የወደፊት ቀሪው ዘመናችንን ቀሪው እድሜያችንን የምንኖርበትን መንገድ መፍትሄ ይኖራል ብዬ ነው። ያን ነገር ደግሞ በውስጥ በእናንተ በኩል እናንተ ያመናችሁበትን ነገር ለእኔ የሚሆነኝን ነገር ማግኘት የምችልበትን የምክርም አገልግሎት ቀሪው ዘመኔን እንዴት እንዴት መሄድ እንዳለብኝ ሰዎች ካሉ ቢረዱኝ ደስ ይለኛል። በቃ።
መልካም ነው።
ከልብ አመሰግናለሁ ታሪክህን ስላጋራህን። የሸገር ኢንፎ ሚዲያ ተከታታዮችም ቢሆን የሚሉትን ሀሳባቸውን፣ አስተያየታቸውን ይነግሩናል በአስተያየት መስጫውም ላይ እንዲሁም በዝግጅት ክፍላችን፣ እንዲሁም ደግሞ በዚህ ዙሪያ የማማከር የስነ ልቦና የማህበራዊ ሳይንስ ባለሙያዎችም እንግዲህ የሚያጋሩን ነገር ይኖራል ብለን እንጠብቃለን። ለማንኛውም እንግዲህ እዚህ ላይ ገታ እናድርገውና ደግመን እንደምንገናኝ ተስፋ እናደርጋለን። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ለዚህ ቀን፣ ለዚህ ሰዓት፣ ለዚች ቀን ያደረሰን እግዚአብሔር አመሰግናለሁ። እኔም ታሪኬን ለእናንተ ላካፍል ያደረገኝ እግዚአብሔር ክብር ምስጋና ይግባው።
አሜን። እግዚአብሔር ያክብርልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።